ዛሬ ይዤላችሁ የመጣሁት ገራሚ የሆነ application ነው። የ volume button በመጠቀም ብዙ ነገር መስራት እንድንችል የሚያደርገን application ነው። በጣም ገራሚ የሆነ application ነው። እስከ መጨረሻው ተከታተሉኝ። ለምሳሌ አሁን ብሉቱዝ መክፈት ብትፈልጉ በቀላሉ የ volume መጨመሪያውን ነካ ስታደርጉት ብሉቱዝ ይከፍታል። እንደምታዩት Bluetooth on አላል። ማጥፋትም ስትፈልጉ ራሱን ድጋሚ ስትነኩ ያጠፋዋል ማለት ነው። በጣም ገራሚ የሆነ application ነው። ሙዚቃ ማጫወት ስትፈልጉ ድምፅ መጨመሪያውን ሁለቴ ስትነኩ ደግሞ እንደዛው ሙዚቃችሁን ይጀምርላችኋል ማለት ነው። Media play ብሏል። Already እንደምታዩት ከላይ notification bar ላይ ሙዚቃው ጀምሯል ማለት ነው። ዛሬ ይዤላችሁ የመጣሁት አሪፍ application ነው። ዛሬ ይህን application ተጠቀሙበት ብያለሁ። ለማንኛውም በኃይል ነኝ ከኦብሊቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ይህ ቪዲዮ ከተመቻችሁ like፣ comment፣ share፣ subscribe አድርጉ። ዛሬ ይህን application Play Store ላይ ነው ያገኘሁት። ምርጥ application ነው። ስለዚህ እንዴት እንደምትጠቀሙት አሳያችኋለሁ። የዚህን application link description ላይ እንዲሁም comment ላይ pin አደርግላችኋለሁ እንደተለመደው ማለት ነው። ከዛ ሄዳችሁ download ማድረግ ትችላላችሁ። Play Store ላይ አለ። ከ Play Store ላይ download ማድረግ ትችላላችሁ ማለት ነው። Application ኑን እንደጫናችሁት በቀላሉ ትከፍቱታላችሁ። ከፈታችሁ በኋላ አንዳንድ ነገሮችን setup ማድረግ ነው። ለምሳሌ እዚህ ጋር idle አለ፣ ሚዲያ አለ፣ sound record አለ። Idle ላይ volume up የሚለው አለ የመጀመሪያው ማለት ነው። Volume up ድምፅ መጨመሪያው ማለት ነው። ድምፅ መጨመሪያውን ስትነኩ ምን መስራት ትፈልጋላችሁ ነው። Volume up የሚለውን ለምሳሌ click እናደርጋለን። Click ካደረግን በኋላ እንደዚህ ኦፕሽኖች አሉ የሚሰጠን ማለት ነው። ለምሳሌ ብሉቱዝ መጠቀም ከፈለግን ድምፅ መጨመሪያውን ስነካ ብሉቱዝ መጨመር እንዲጨምር፣ ብሉቱዝ እንዲከፍት ወይም እንዲዘጋ ማድረግ ከፈለግን እዚህ ጋር Bluetooth on off የሚለውን መምረጥ እንችላለን ማለት ነው። Do not disturb የሚለውን on off ማድረግም ከፈለግን እንደዛው ማለት ነው። Flash light መጠቀም ከፈለግን እዚህ ጋር መብራት ማብሪያና ማጥፊያ በድምፅ መጨመሪያው መጠቀም ከፈለግን flash light መጠቀም እንችላለን። Media play መጠቀም ከፈለግን ድምፅ መጨመሪያ መቀነሻ መጠቀም እንችላለን ማለት ነው። ለምሳሌ እዚህ ጋር ብሉቱዝን እንምረጥ። እዚህ ጋር አራተኛ ላይ ማለት ነው። ብሉቱዝን ከመረጥን በኋላ አሁን ለምሳሌ የድምፅ መጨመሪያውን ነካለሁ። የድምፅ መጨመሪያውን ስነካ ራሱ ወደ ኋላ ይመለስና Bluetooth off ይላል ማለት ነው። አሁንም ድጋሚ ስነካ on ይሆናል ማለት ነው። ብሉቱዙ እንደምታዩት ከላይ notification bar ላይ እያሳየ ነው። On ይሆናል ማለት ነው። እንደዚህ ብሉቱዛችሁን ይከፍተዋል ማለት ነው። መዝጋትም ስትፈልጉ ራሱን ትነካላችሁ። ለምሳሌ ደግሞ volume up up የሚለው ደግሞ አለ። ድምፅ መጨመሪያውን ሁለቴ ስትነኩ ማለት ነው። እሱን click ታደርጉና እዚህ ጋር ለምሳሌ ሙዚቃ ማስጀመር ብትፈልጉ ወይም flash light on ማድረግ ብትፈልጉ፣ ለምሳሌ ሙዚቃ ማስጀመር ብንፈልግ media play የሚለውን click እናደርጋለን። አሁን action ኑን ለማስጀመር ምንድን ነው የምናደርገው? Volume መጨመሪያውን ሁለቴ ነው የምንነካው ማለት ነው። እንደምታዩት media play ብሎ notification አመጣ። ከላይ ሙዚቃውን ከፍቶታል ማለት ነው። Already እኔ እየቀዳው ስለሆነ እንትን አይልም፣ ድምፅ አያወጣም ማለት ነው። በዚህ አይነት መንገድ ይህን application መጠቀም ትችላላችሁ። ገራሚ የሆነ application ነው። ቀለልም ያለ application ነው። እዚህ ጋር ለምሳሌ ሚዲያ ላይ ስትመጡ ደግሞ ከሚዲያ ጋር ከሙዚቃ ጋር የተገናኘ ነገር ለምሳሌ በ volume up እና down መስራት ከፈለጋችሁ volume long up ስትነኩ እዚህ ጋር volume long up የሚለውን click እናደርጋለን። ለምሳሌ next ማድረግ ከፈለጋችሁ media next የሚለውን፣ ሙዚቃ ማሳለፍ ከፈለጋችሁ media next የሚለውን ትመርጣላችሁ። Got it ትሉታላችሁ። ለምሳሌ ሙዚቃውን እናስጀምረው። እንደምታዩት አሳልፎታል። እንደምታዩት ሁለተኛው ሙዚቃ ላይ ከፍቶታል ማለት ነው። እዚህ ጋር የአርቲስቱ ስም ላይ ተመልከቱ። እዚህ ጋር የአርቲስቱ ስም ላይ ተመልከቱ። እሱን next ሳደርገው ታያላችሁ። አሁን play ልበለውና ስነካው ይቀየራል። እንደምታዩት ወደ አስቴር ተቀይሯል ማለት ነው። ወደ አስቴር ተቀይሯል ሙዚቃው። እንደምታዩት አላዛር ተክሌ ነበር፣ ወደ አስቴር ተቀይሯል። ስለዚህ ይሄ application በጣም ገራሚ application ነው። ተጠቀሙበት፣ ይመቻችኋል ብዬ አስባለሁ። እንዲሁም volume long down አለ። ለምሳሌ ይሄኛውን በመጠቀም የታችኛውን የድምፅ መቀነሻውን ተጠቅመን ደግሞ ሌላ አክሽኖች መውሰድ እንችላለን። ለምሳሌ እዚህ ጋር volume down ማድረግ፣ ለምሳሌ ድምፅ በጣም መቀነስ ከፈለግን media volume 0 የሚለውን እንመርጣለን። እሱን ከመረጥን በኋላ okay got it ካላችሁት በኋላ እሱን ድምፅ መቀነሻውን ዝም ብላችሁ አንዴ ጫን ትሉታላችሁ።
ከዛ ራሱ አንዴ ይቀንሷል ማለት ነው። እና ገራሚ የሆነ application ነው። Purchase ም አድርጋችሁ ሙሉውን feature ኡን መጠቀም ትችላላችሁ። ብዙ ነገር መስራት ትችላላችሁ በ volume መጨመሪያ እና መቀነሻ ማለት ነው። ይህ ቪዲዮ እንግዲህ ከተመቻችሁ like፣ comment፣ share አድርጉት። ጥያቄ ካላችሁ ስለ application ኑ ጠይቁኝ፣ መልሳለሁ። ለማንኛውም በሌላ ቪዲዮ እስከምንገናኝ አመሰግናለሁ።